እኔ ነኝ የሰራሁት ትላለህ አለኝ። አዎ እኔ ነኝ የሰራሁት። በቃ ግፋ ቢል ምንድን ነው? ምንም እኮ አይደለም። በቃ ደግሞ እኮ ለእኔ እኮ አይገባኝም። 17 መርፌ በጠቀመው ቁምጣ ማለት ጀግንነቱን ነው የምታስበው። ስማ አብርሽ አልኩት፣ ይህን አልበም የኪሮስ አለማየሁን አልበም አደርግልሃለሁ አልኩት። ትግርኛ ነው አይደል አልኩት። የኪሮስ አለማየሁ አለ አይደለ? እሱን ነው ማደርግልህ አልኩት። አቀፈኝ፣ አለቀሰ።
ይቺ እዚህ ጋር ያለች line ነገር ቴዲ አፍሮ ላይ ቀነኒሳ ላይ ያለች አይደል? እንደው በዚህ ወሬያችን እናያይዘውና
እንትን ላይ ሳክስፎን
ልክ ሲጀምር ሳክሷ የዚች አይነት touch አለ። ያ ጋዜጠኛ በተሳሳተው ቀነኒሳና ኃይሌን በሳለበት ስህተት ይህ ሀሳብ ፈጠረለት።
እንደዛ ወዲያው ነው የመጣል። ከዛ ቁጭ አለ። ምን ችግር አለ? ቁጭ በል አልኩት። እኔ ሙዚቃውን እሱ ግጥሙን በቃ እየሰረሰ ምን እያለ እንደምትሰማው በጣም እልህ ያለበት ስራ ነው።
የዛሬው እንግዳችን እንግዲህ ዘጠናዎቹ ላይ እጅግ በርካታ ስራዎችን የሰራ ነው። ለምሳሌ ቴዲ አፍሮ፣ ያስተሰርያል፣ ጨዋታሽ፣ ቦብ ማርሌ፣ ቀነኒሳ፣ ኡኡታዬ፣ ካባ፣ አልሄድ አለ፣ ጨዋታሽ አልጥማለኝ ይህን የመሳሰሉትና እነ አስቴር አወቀ ጨጨሆ፣ ኩኩ ሰብስቤ፣ አረጋኸኝ ወራሽ፣ ጎሳዬና አለማየሁ ኤሪፖ በጋራ የሰሩት ኢቫንጋዲ አልበም 1ና 2፣ አብዱ ኪያር ሁለት አልበሞች እስካሁን ድረስ አብዱ ኪያር የሚወደድባቸው ዘመን ተሻጋሪ ዘፈኖቹ በዚህ ተወዳጅ አቀናባሪ የተሰሩ ናቸው። ይሁኔ በላይ ዘገሊላና ዘንገና እስካሁን ድረስ በበዓል ድምቀት የሆኑት እና አብርሃም ገብረመድህን ስራዎችን ሰማ ይበለው፣ ዳቦት እንስራ፣ ቻላቸው አሸናፊ፣ ሲሳይ ፈይሳ፣ ታምራት ነይ ነይ፣ ጥበቡ ወርቅዬ፣ ሱራፌል አበበ፣ አምሳል ምትክ ያለው መጋሎ አልበም፣ እንደ ልቤ ማንደፍሮ አልበም በርካታ ከሰራቸው ውስጥ የሚጠቀሱ ናቸው። የነሚሚ መጋሎ ያለ መጋሎ አልበም፣ ሀሊማ አብዱረህማን የመጀመሪያዋን አልበም፣ ቤተልሔም ዳኛቸው ቅዳሜ ገበያ፣ ጄሪ አግባ፣ የበርካቶችን እንግዲህ እነ ብርሃኑ ተዘራ ነሺ ነሺ የሚለውን ጨምሮ የበርካቱ የነገነነ ኃይሌን ሳይቀር በርካታ ስራዎችን ሰርቷል። የዛሬው የካባ መዝናኛ እንግዳችን የዘጠናዎቹ ተወዳጅ ስራዎች አቀናባሪ ዳዊት ጥላሁን እኛ ጋር ይገኛል።
ንዓኺ ብምፍቃረይ የልቤ ፍሬ ነሽ የመኖር ፋና የገጠር ቴምር ነሽ።
ምነው ሸዋ ምነው ሸዋ አንቺ አንደበትሽ እኔ አንደበቴ ያፈረ ሰባት ሰባት ጊዜ ብወድቅ እድሜ ይስጠን ጤና ይስጠን ብዙ እንድናይ።
ቅዳሜ ገበያ መሄድ አሰብኩና።
ዴቪዬ እንኳን ደህና መጣህ እያሉህ ነው።
እንኳን ደህና ቆያችሁ።
እንደው ይህን ያህል በህዝብ ዘንድ እስካሁን በህዝብ ልብ ውስጥ አለው ብለህ ታስባለህ?
እኔ እንደ እውነቱ ከሆነ አላስብም። ማለት በጣም ድብቅ ሰው ነበርኩኝ። ፖስተር ላይ መውጣት አልፈልግም። Plus ደግሞ ክሊፕ ላይ በጣም አልወድም ነበር። ራሴን ሰውሬ ነው የምኖረው። በተለያዩ ቦታዎች፣ ሆቴሎች፣ ወይም ደግሞ ስራ ደክሞን ወጥተን አንዳንድ ምግብ በልተን ወይ እንግባ ተባብለን እንኳን ስንሄድ ማንም ሰው አያገኝም። እኔ በሰራኋቸው ሙዚቃዎች ሰው ይጨፍራል፣ ደስ ይላል።
ይዝናኑ
እኔ አጠገብ ሆኖ በቃ ደስ ብሎት እንትን ይላል፣ ግን እኔን አያገኝም ማንም።
እንደውም ጠጋ በለን እስኪ አንድ ጊዜ እንጨፍር።
አሁን ይሄ ምን ይገትረዋል ምናምን ነገር ይላል።
አንተ ሙዚቃን እየሰማህ ነው።
በራሴ ሙዚቃ ነው እና በነፃነት እንዲሄድ አድርጎኛል ሰው። በተለይ ደግሞ በቅርብ ጊዜ ጀምሮ እንዴት እንደሆነ አላውቅም። Maybe ዘመኑ የቲክቶክ ዘመን ስለሆነ ይሆን በቃ ሰው እያወቀ መጣ። Even ትናንትና አንድ ሰው ከባለቤቴ ጋር እየተሻገርን ምሳ በልተን ዴቭ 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 ብሎ ጮኸ እና ሳየው አላውቅም። በቃ hi hi እንደምን ምናምን ብዬው እንደማውቀው አክቼ እንትን አልኩኝ። አሁን አሁን ሰው አወቀኝ፣ ግን ይዣም ያስቤ አላውቅም። ሰው ያቀኛል ብዬ ገምቼ አላውቅም ነበር።
በጣም ነው የሚገርመው። እኔ እንኳን ከኔ ጨምሮ ገና ወደ ሀገር ውስጥ ሳትመጣ እያፈላለኩ ነበረ በብዙ ሰዎች።
እና መተህ በአካል ስላገኘው በጣም በጣም ከልቤ በጣም ደስተኛ ነኝ። ልክ እንደ እኔ ብዙ አድማጮችን በመላው ኢትዮጵያ፣ በመላው ዓለም ይህን ፕሮግራም የሚከታተሉንም ደስተኛ ናቸው ድምፅህን ስለሚሰሙ። ጥሩ ጨዋታ ይኖረናል። ከብዙ ቆይታ ጊዜ ነበር በፊት የምትመላለሰው ባለፈው እንደነገርከን፣ አሁን ደግሞ በየዓመቱ የመምጣት ነገር አለ።
በኮሮና አካባቢ ትንሽ ጊዜውም እዛ በጣም ከባድ ነበር። መውጣት ምናምን የሚከብድ ነበር። ብዙ ፈተና ነበር። እዚህ ምናልባት ከምታስቡት በላይ እዛ ከቤትም አንወጣም ነበር፣ ክልክል ነበር። በቃ አንዳንዴ ልሞት በምደርስበት የሚመስለኝ ጊዜ አለ። ሌሊት ወጣ ነበር ተደብቄና በነዛ ጊዜያቶች ትንሽ የመምጣት እንትን ነበር። ከዛ በፊት እኮ በአመት እንደውም ሁለት የምመጣባቸው ጊዜያቶች ነበሩ እና አሁን ያው በየአመቱ እመጣለሁ፣ ግን ተሰውሬ ነው መጥቼ እንደተሰወርኩ እሄዳለሁ።
አዎ፣ በጣም ብዙዎች እንኳን ደህና መጣችሁ እያሉ እየላኩልን ነው። ወደ በኋላ እንመለስበታለን። ግን ወደ ፍቅር ሀገር ነው የሚሄደው ስንል በጣም ብዙዎች ሀረርና አዳማን እየጠሩ ይገኛሉ። እንንገራቸው እንደው ጊዜም ካለ እጅግ ያንተ የልብ አፍቃሪም የልብ አድናቂም ሊኖር ይችላል። ሙዚቀኞችም እንንገራቸው።
ንገራቸው።
እስኪ ተወልደህ ያደግክበትን ንገረን። የት ነው?
Normally እኔ እናታችንና አባታችን በስራ ሄደው ወደ ሀረር ሄደው እኔና አንድ ልጅ ከቤተሰብ እዛ ነው የተወለድነው።
ድሬዳዋ?
ሀረር ነው። ያው እኔ እንደተወለድኩ መጣሁኝ። አንደኛው ግን አድጎ ነው፣ ትንሽ ልጅ ሆኖ መጣ። የሚገርማችሁ ፓስፖርቴ ላይ የትውልድ ቦታ ሀረር ነው ያልኩት። ለምን እናታችን በጣም ተወዳት ነበረ አገሯን በጣም ስለምትወዳት ዝም ብዬ ሀረር አልኩት እንጂ ያው አዲስ አበባ ልጅ ነኝ። እናታችንም የእሷም አባት እናቶች የአዲስ አበባ ሰዎች ናቸው። እስቲ ዛሬ ደግሞ አፈሯን ልረግጥ።
ስለዚህ ሀረርም ትሄዳለህ?
እሄዳለሁ።
90ዎቹ የሚባል ትውልድ፣ የኛ ትውልድ እስካሁን ድረስ ትውልዱም እሳት የሆነ ትውልድ፣ ዜማውም ስራውም እስካሁን መረሳት ያልቻለ ነውና እድለኞች ነን የእናንተን ስራ እያዳመጥን ስላደግን፣ ስራችሁም እስካሁን ድረስ አለ እና እስኪ እንደው ዴቭ ሙዚቃ እንዴት ጀመረ? የብዙዎች አስተማሪ ትሆናለህ። አሁን ነው በብዛት ኢትዮጵያ ውስጥ የሚደመጡና እጅግ በጣም ተወዳጅ ከሆኑ ስራ ያንተና የኤልያስ መልካ ነው። በጣም እስካሁን ድረስ የሚወደዱት እንደዚህ ጎልቶ የወጡ ስራዎችና እንደው እንዴት ወደ ስራ የገባህበትንም ሌሎች አስተማሪዎች ሊሆን ስለሚችል።
Okay፣ እኔ ያው normally በፊት elementary ያለው ሰዓሊ ነኝ፣ ስዕል ስላለው እና ማዕከል ውስጥ ምናምን የእኔ ስራዎች ብዙ ነበሩ። ምስራቅ በር ትምህርት ቤት ውስጥ አስተምርም ነበር፣ ስዕል አስተማሪም ነበርኩ። ያው assignment ሰጥና ከዛ ወደ ክፍሌ ሄጄ እማራለሁ።
የምን አስተማሪ?
ስዕል።
እዛው ምስራቅ በር?
አዎ፣ ስዕል አስተምራለሁ። በተለይ የሆነ ጊዜ አስተማሪ ጠፍቶ ስዕል አስተማሪ እኔ ነኝ ጠረጴዛ ላይ አውጥተው ልጆች የቤት ስራ ሰጥቼ አርሜ ቶሎ ወደ ክፍል ተማሪ ሆኜ አስተምር ነበር እና ከዛ በኋላ ያው ጊታር ራሴ ሰራው፣ ያው ቅርጻ ቅርጽ ምናምን ምናምን እሰራለሁ እና ጊታር ራሴ ሰርቼ በራሴው ጊታር ቲቪ እያየሁ ነው ሮሃ ባንዶች ሲጫወቱ እዚህ ጋ ከሄደ ይሄ tone ይሄ ነው ማለት ነው እያልኩኝ በእነሱ እየቃኘሁኝ ከዛ ቻልኩኝ።
ተማሪ ነህ?
አይገርም፣ ጊታር ራሴው በሰራሁት ከሳጥን የሰራሁት box ኡን። ከዛ በኋላ ጎረቤት አንድ አባት የሆኑ ሰው ነበሩ፣ አባባ የምላቸው በጣም ይወዱኝ ነበር። እሳቸው ደግሞ የተሰበረ የጊታር እጀታ ሰጡኝ። ከዛ በቃ በመኪና ፍሬን ሽቦ ክሩን አረኩኝ። የተለየ ነው እና በዛ ሰራው። በቃ በዛ ጊታር አጠናው። ከዛ ሙዚቀኛ ሆንኩኝ መሳል አስበው በቃ composer ሆንኩኝ church ውስጥ። ከዛ በኋላ ወደ church ሄድኩኝ። Church ደግሞ ብዙ ልጆች አስተምሬያለሁ። አሁን ፌስቡክ ላይ ራሱ ብዙ ልጆች contact ያደርጉኛል። አንተ ተማሪ ነኝ ምናምን ይላሉ። ጊታር ሰጥተኸኝ ነበር ትዝ ይልሃል የሚሉ ልጆች አሉ። Choir ኦች ብዙ አሰልጥኛለሁ እና ብዙ የኔ ልጆች አሉ። በቃ ከ church በኋላ music director ነበርኩኝ ምስራቅ መሰረተ ክርስቶስ ቤተ ክርስቲያን ውስጥ ቢሮ ነበረኝ ራሴ። ያው ከዛ በኋላ ያው አንዳንድ ነገሮች መስማማት ያው ትንሽ ይከብዳል church ውስጥ። ከዛ በኋላ ያው በድንገት የሆኑ ዘፋኞች ጠለፉኝ ማለት ነው።
ወደ ዘፈኑ ገባ።
ወደ ዘፈኑ ገባ።
የማንን ዘፈን ሰራ መጀመሪያ?
መጀመሪያ እንዴት እንደሆነ አላቅም። መሰለ አስማማው ክራሪስት መሰለ አስማማው እሱ የአመት በዓል ስራዎችን የሰላም ይሆንልን እሱን ይዞ መጣ። በጣም ብልጥ ሰው ነው። ያው አግባባኝ በጣም ምንም እኮ አይደለም አለ። እንዴት እንደሰማችሁ አላቅም። መዝሙር ስራዎቼን ሙዚቃዬን አግባብቶኝ ከዛ በድብቅ ሰራው ስም እንዳይወጣ አደራ ብዬ። ከዛ እሱ የእንትን ነበር በ copyright ምናምን ምክንያት ትንሽ እንትን ነበር፣ አመት ያህል አልበም አናወጣም ብለው ነበር። ከዛ ጎሳዬ single ይዞ መጣ። ያንን ሰምቶ ላሊበላዋን ሰራን። እሱ ከዛ ላሊበላዋን በቃ እሱንም ስም እንዳትጠራ ለማንም እንዳትናገር ብዬው ነው። ለምን እስከዛን ሰዓት choir ኦች ይመጣሉ ከክፍለ ሀገር የተለያየ ቦታ እየሰራው ነበር መዝሙር፣ የሚገርም ነገር። እና ከዛ በቃ አንድ ቀን ሰይፉ ምሳ እየበላን ከሆኑ choir ኦች ጋር ሰይፉ ይገርማችኋል ይህ ሙዚቃ ያቀናበረው ልጅ ዳዊት ጥላሁን ይባላል ሲል
በአንድ ጊዜ ታወቀ።
እነዛ choir ኦች አሉ አፋቸውን ነው የያዙት። በቃ ደነገጡ።
ተባልክ።
ገብቶናል አሉ። ሙዚቃ ያንተ እንደሚመስል ገብቶናል ምናምን አሉ። አዘኑ። ከዛ በቃ officially ወጣሁበት።
ከዛ በማን ነው በደንብ በህዝብ ጋር የገባህበት? ከዛ በኋላ ካወቃችሁ ማይቀር ብለህ።
አዎ በቃ ከዛ ያ ላሊበላ አለ። ከዛ ይሁን የመጣ ዘገሊላን ይዞ መጣ። በጣም አዲስ ነበርኩ ለገሊላ።
ዘገሊላን ገና ስጀምር ነው የሰራው።
ወደ ዘፈን ስገባ
ዘገሊላን
የሰላም ይሁንልን፣ ከዛ የጎሳዬን፣ ከዛ አንድ ትግርኛ አክሱም አክሱም የሚል እዮብ በላይ የሚባል ልጅ አክሱም አክሱም የሚል ሙዚቃ ይዞ መጣ። አይታወቅም ልጁ። እሱም ይሰማ ነበር። ያን ጊዜ በጣም ጥሩ ጊዜ ነበረ። አንድ ስራዎች ይወጡ ነበረ። ከዛ ይሁኔ ፍቅር አዲስ አቤ ሆነው ዘገሊላን አልበም ይዞ መጣ።
ዘገሊላ እኮ ማለት አሁን ድረስ ጥምቀት በመጣ ቁጥር ሁሉ በአንድ ክለብ ውስጥ አራት አምስት ጊዜ የሚከፈት ሙዚቃ ነው።
ይወደዳል።
እስኪ እንደው ዘገሊላን ምን አይነት ቅንብር እስካሁን ድረስ የምንወድበት አንዱ ከዜማው ከግጥሙ በላይ ቅንብሩ ነው። ቀንጨብ አድርገን ጋብዘን ወሬያችንን እንቀጥል።
እሺ፣ ደስ ይለኛል።
እሺ፣ እስኪ ኬቢክ ዱላ ከፍ አድርጎ ጋብዞልን ይመለስ።
የዘገሊላ ዕለት የዘገሊላ ዕለት ነይልኝ በኔ ሞት።
ገና ረጅም ዓመት ዘመናትን የሚሻገር ስራ ነው። ገና በመጀመሪያ ይህንን ስራ ስራ። አዎ፣ በነገራችን ላይ ፕሮግራማችን ዘገየት ብላችሁ እየተከታተላችሁ የምትገኙት የዘወትር አድማጮቻችን ካባ መዝናኛ ነው። በኤፍኤም አዲስ 97.1 ወደ እናንተ የሚተላለፈው ፕሮግራማችን ነው። እስከ 10 ሰዓት ቆይታ ያደርጋል። እንግዳችን እንግዲህ ዘጠናዎቹን ተወዳጆቹን ስራ እየሰራው ተወዳጁ አቀናባሪ ዳዊት ጥላሁን ከአውሮፓ መጥቶ እዚህ ቆይታ እያደረገ ይገኛል። የጤና ባለሙያዋና ገጣሚዋ እጅጋየሁ ዳምጠውም እንደዚሁ ከኛ ጋር ቆይታ ታደርጋለች። ጌታቸው ወርቁ፣ ሶኒያ መሐመድና ሙሉቀን እናንተ እናስተናግዳለን። ኬቢክ ዱላ ድምጻችን ኩልል ብሎ እንዲሰማ ከእናንተ ጋር እንግዲህ እያደረሰን ይገኛል። ጭውታችን ይቀጥላል። እንግዲህ እኔ መሰለ ስራ ሰራ። ከዛ በኋላ የነማን እየቀጠለ መጣ?
ከዛ በኋላ እርግጥ በጣም እቺ ከባድ ነገር ነች፣ ማስታወስ በጣም ይጠይቃል። ረጅም ጊዜ ነው። ከዛ በቃ አንዱ በአንዱ ይረባ እንትን ነበር፣ ይነባበር ነበር።
እርግጠኛ ነኝ ይሄ ሲወጣ የባህል ዘፋኝ የሚባል አንተ ጋር መጣ።
አዎ መጡ። በቃ ከዛ በኋላ ማስታወስ ባልችልም ያ ከሌ ቀደመ ከሌ ቀደመ ማለት ማስታወስ ባልችልም ግን በእርግጥ ይሄ የይሁኔን አልበም ስሰራ እኔ ማልዋሸው ነገር ግራ ገብቶ ነበር እንዴት እንደማደርግ። ምክንያቱም ዜማውን በልልኝ ስለው የራሱ ሲልልኝ ወይኔ እንዴት ነው የማደርገው? ከዛ የምር እስቲ ዜማውን በለው በለው ስለው ይሄ ነው አለኝ። ከዛ በቃ ዝም ስሞክረው ደስ አላቸው። ሰርቼ አላውቅም እንደዚህ አይነት ነገር። Church musician ነኝ፣ modern ሙዚቃ ነው የምሰራው፣ music ነው የምሰራው። እና ከዛ በቃ ይሄኛው ሲመጣልኝ ሞራል አገኘው። ልክ ዘገሊላን የጀመርነው ነው። Check ብታደርጉት ሌሎች ስራዎችን እዛ አልበም ላይ በጣም የማይሆኑ rhythm ኦች አሉ። የሚገርማችሁ ባለፈው አሁን በረንዳ ላይ ቁጭ ብዬ እስቲ ልስማ የድሮ ስራዎች ብዬ በጣም በራሴ ነው ያፈርኩት። ጎንደርኛዎችን ስሰማ ምናምን ምንም ጎንደርኛ አይደለም።
አንዳንድ ጊዜ እስከ ከሰራሃቸው ውስጥ ማለት ነው።
እዛ ውስጥ ዘገሊላ አልበም ውስጥ ያሉ አንዳንድ rhythm ኦች ሳይ አይሄዱም።
ጎንደርኛው ጎንደርኛ አይደለም፣ ሌላ ነው በቃ።
ግን ተወዷል።
ተወደዋል። አዎ። ምንም አልችልም ነበር ያን ጊዜ። እንደዚህ ይገርማል። ይሄ ዘገሊላ ነው ድፍረት የሰጠኝ እና ቆንጆ ሆነ። ከዛ በኋላ ይመስለኛል ከዛ በኋላ እነ ኢቫንጋዲ ፕሮዳክሽኖች መጡ። ማራቶ ሙዚቃ ቤት መጥተው collection አለ አይደለ? ታሪክ ተሰራ ምናምን፣ ቅዳሜ ገበያን ሰራው። ከዛ በኋላ ሲል ሲል ቻላቸው አሸናፊ፣ ሚሚ መጋሎ። እንደውም ሚሚ መጋሎ ከእንትና በኋላ ነው የመጣችው፣ ከይሁኔ በኋላ ነው።
ኧረ እባክህ።
አዎ፣ ሚሚ መጋሎ።
ሚሚ መጋሎም እኮ ገና ሲጀምር፣ በነገራችን ላይ ሚሚ መጋሎ ገና ሲጀምር የሆነ 90ዎቹ ላይ እጅግ ፋሽን ከነበሩ ነገሮች intro ዎች ናቸው። በጣም አንዱ አቀናባሪ ከአንዱ፣ አንዱ ዘፋኝ ከአንዱ ለመለየት እንጉርጉሮ አለው። ለየት ያለ ነገሮች አጀማመር፣ እነ ኦማሂሬ፣ እነ መስፍን በቀለ፣ እነ ቴዲ አፍሮ፣ እነ አብዱኪያርን ጨምሮ ገና የሚጨምሯቸው ነገር ነበር። አሁን ላይ ያ የለም፣ ያ ቀርቷል። እና እጅግ ተወዳጅ የሚያደርገው ያ ነው።
አሁን የለም።
እነዛን ነገሮች አንተ ጨምሩ እያልካቸው ነው ወይስ እንደው በጊዜው የነበረው ፋሽን ስለነበር ነው?
በጊዜ የነበረው ፋሽን ብቻ ሳይሆን እንትን አደርጋለሁ። አሁን ለምሳሌ ላሊበላ ላይ የምትሰሙት ነገሮች አሁን ከእንቅልፌ ተነስቶ ምናምን ሲል ይሄ drum ምናምን ሁሉ live እንዲመስል ምናምን ይላል። ከዛ ደደው ምናምን ይላል። እንትኑ chord ኦቹ ውስጥ ያሉት pad ኦች ምኖች ምኖች ይሄዳሉ እና እነሱ ነገሮች የ live band ስሜት ይሰጣል፣ stage ስሜት ይሰጣል። እና ያን ወደዱ። ከዛ ሌሎቹም በዚህ መልክ እስቲ ይላል፣ አንዱም በዚህ መልክ እስቲ እኔ ልግባ ይላል። በዛ ይመስለኛል እየተወራረሰ የመጣው።
እስኪ እንስማው።
አሁን የጎሳዬ
የጎሳዬ ላሊበላ የሚለው እጅግ ሲጀመር አለው drum live ነው የሚመስለው።
Live ይመስላል።
እስኪ ቀንጨብ አድርገን ሰምተነው እንመለስ።
ግርማ ሞገስ አለ ከትከሻ ላይ ሞንሟና ጎሳዬ ታልጋ ወረድ ተቀመጥ ሞንሟና ጎሳዬ አንተ አይደለህም ወይ አባት ምትኩ? አንተን የወለደች ሁለት ደግማ ደግማ ዝናብ ያስከተለ መሳይ ነህ ዳመና። አንተን የወለደችው አየኋትና አቻሜ ብሌ ጠጀ ሙላት ታስመስላለች።
ከእንቅልፌ ቀስቅሶ አንጀቴን አላውስ ሆዴን እየበላ የድምጿ ወለላ እንዳወደሰችኝ እኔም በተራዬ እስኪ ላወድሳት ድምፄን ከፍ አድርጌ ያቺን ላሊበላ።